እሺ፣ ባለቤትሽ ስሙ ማን ነው?
ጀዋር።
ጀዋር። የት ሀገር ነው የሚኖረው?
ኢትዮጵያ።
ኢትዮጵያ እኮ አዲስ አበባ ነው ገጠር ነው የሚኖረው?
ገጠር ነው።
ገጠር ነው የሚኖረው። የአንቺ ስምሽ ማን ነው? አንሻ። ኢትዮጵያም እዚህ አንሻ ነው የምትባየው? እሺ፣ እዚህ ሀገር ስንት ዓመት ነው የተቀመጥሽው? 10 ዓመት። ደሞዝ ተከፍሎሽ ያውቃል አያውቅም?
ላ።
ተከፍሎሽ አያውቅም። ቤተሰብሽን ደውለሽ ታውቂያለሽ?
አንድ ጊዜ ብቻ።
አንድ ጊዜ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንግዲህ የሚርና ቻናል ቤተሰቦች እንደምን ያላችሁ? ዛሬ ደግሞ በዚህ ቪዲዮ ተከስቼላችኋለሁኝ። እንግዲህ መግቢያ ላይ በዚህ አጋጣሚ like፣ share እያደረጋችሁ የምታበረታቱኝ ከልብ አመሰግናለሁኝ። አዲሶቹም የደወል ምልክቷን በመጫን ይቀላቀሉ። ነባሮቹም እንግዲህ እንደተለመደው እንደምታበረታቱኝ እርግጠኛ ነኝ። እንግዲህ ይችን ልጅ መግቢያ ላይ እንዳያችኋት ዛሬ ደስ የሚል ነገር ነው ይዘንላችሁ መጣሁት። ሰሞኑን ሁኔታዋ በየሚዲያው ስትሰራጭ ነበር። ከምን የተነሳ ነው ብትሉ ከመጀመሪያ ጀምሬ ልንገራችሁ ማለት ነው። ይቺ ልጅ እንግዲህ ወደ ሳውዲ አረቢያ ሪያድ እንዲሁም በካሃ ከሚባል አካባቢ በቪዛ የመጣች ልጅ ናት። ግን ቢሆንም ከመጣች 12 ዓመት ደሞዝ ያልተከፈላት፣ ሶስት ልጆቿን ለእናቷ ጥላ የመጣችና ሶስት ልጆቿንም እናቷንም ለመጀመሪያ ጊዜ አንድ ቀን ብቻ እንዳናገረች ነው ስትናገረችው መግቢያ ላይ። ልጅቷ የስልጤ ልጅ ናት። እንግዲህ ይህን ሁሉ ምንድን ነው ከማንም ጋራ ሰሪዎቿ እንድትገናኝ ፈቃደኛ አልነበሩም፣ አያገናኟትም ነበር። ግን አንዷ እህታችን የሆነ ግብዣ ላይ አድርገው ከግብዣ ላይ ስታገኛት ነው እንግዲህ አሰሪዋ አንዲት ኢትዮጵያዊ አለች፣ 12 ዓመት እነሱ ቤት ናት፣ ዘመዶቿን አታናግርም፣ ያለባትን ሁሉ ችግር ነገረቻት። የምተኛበት እንኳ class የላትም እያለች እንግዲህ ሁሉንም ነገር ነገረቻት ጊዜ አሁን ይሄ የቤተሰባዊ ስብስብ አዙማ ግብዣ ሲደርስ እዛ ሲደርሱ ይቺ ልጅ እኮ ናት ባለፈው እየነገርኩሽ ስትላት፣ ይቺ ኢትዮጵያዊ ደግሞ አላስችላት ብሎ እምቢ እያለቻት ነው እንግዲህ እየሳበች እየጎተተች የምትናገረው ማለት ነው። ነይ ቶሎ ኢትዮጵያ መሄድ ትፈልግ የለም ሀገርሽን አትወጂም ስትላት እንዴት ሀገሬን እጠላለሁኝ ያለችው ነገር በጣም ልብ ይነካል። እንዴ እወዳታለሁ ሀገሬን ትላለች። እናት አለ እንግዲህ ቤተሰቦቿን ራሱ ረስታለች። በጣም ቢገርማችሁ ደመወዝ ለምን አትጠይቂም ስትላት ስጠይቃቸው ደስ አይላቸውም ነው የምትለው። እኔ ምን እንዳስረሳት ልጆቿን ሶስት ልጆቿን ጥላ ለእነሱ ብላ ተሰድታ መጣ እንዴት ልጆቿን ልትረሳ ቻለች የሚለውን ነገር ሳስታውሰው በጣም ከባድ ነው። ምን ሆና ነው ይቺ ልጅ? የሆነ ነገርማ ሆና ነው እንጂ ሰው እንዴት መጥቶ ደመወዝ እንኳ እንግዲህ ምናልባት ደመወዝ አለመሰጣቷ፣ ለዘመዶቿ አለመላኳ፣ ዘመዶቿን አለማውራቷ ይህ ነገር በቃ ድንዝዝዝ አድርጓትም ሊሆን ይችላል ብዬ አስባለሁ። በቃ ናፍቃ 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 ወጥቶላታል። በቃ ምንም እንደማታገኙ ተስፋ ቆርጣለች ማለት ነው። ከዚህ ላይ ደግሞ ሀበሻዎች ጋር አያገናኟትም፣ ተገናኝታ አታቅም። እና ይህ ነገር ሁሉ ጫና አለባት። አሁን ይቺ ልጅ እንግዲህ በዚህ አጋጣሚ መቼም ይቺ ልጅ የመረጃዋ ጊዜ ደርሶላት ሊሆን ይችላል። ይቺ ልጅ ጋር ያገናኛት ማለት ነው። ይቺ ልጅ እንግዲህ ደግሞ እንደውም ስልክ እንደማትይዝ ነው፣ ተደብቃ ነው ስልኩን ራሱ ለቲክቶኮች ባካችሁ ይቺ ልጅ ወላጆቿን አግኝተናቸዋል። ቤተሰቦቿ ከ3 ዓመት በፊት ሲፈልጓት ነበረ ግን አሁን የቤተሰቦቿ መገኘት አይደለም ቁም ነገሩ። ይቺ ልጅ የ12 ዓመት ልፋቷን ገንዘቧን በኤምባሲ በኩል አግኝታ ፍትህ አግኝታ ወደ ሀገሯ ገብታ ልጆቿን አግኝታ ከነ ቤተሰቦቿ ጋር የምትኖርበትን ነገር ነው ማመቻቸት ያለብን ተብሏል። ቤተሰቦቿ ተገኝተው ከ3 ዓመት በፊት ሲያፈላልጓት እንደነበረ ተናግረዋል። ከ3 ዓመት በፊት እንግዲህ ስታነጋግራቸው ደግሞ 9 ዓመቷ እንደነበረ ነው ዘመዶቿ የተናገሩት። እንግዲህ 12 ዓመት አሁን ራሱ እሷ ስንት ዓመትሽ ነው ሲሏት 10 ዓመቴ ነው የምትለው፣ ግን 12 ዓመት ነው የሆናት። ገባችሁ? ሁልጊዜ ታለቅሳለች፣ ሁልጊዜ ታለቅሳለች፣ ሁልጊዜ ትናፍቃለች እናት አባቷን። ግን ሁልጊዜ ታለቅስ ነበር፣ በየቀኑ ነበር። እና ይህ ነው እንግዲህ ጫና ጥሎባት ከሰውነት ተራ ሁሉ ወጥታለች። ሰውነቷ በጣም የከሳች እንደምታዋት ታሳዝናለች። ስራ ስራ ብቻ ነው የምትሰራው። ስራ ስለምትሰራላቸው ነው ደግሞ እነሱም የፈለጓት። ገባችሁ? ግን ሀራም ነው ወላሂ ሀራም ስራቸው። በስራዋን ቢወዷትም በየ2 ዓመቱ ቢያንስ እየሄደች ሀገሯ ቤተሰቦቿን እያየች እየመጣች መስራት ትችላለች፣ እንደዚህ አድርገው ከሚያስቀምጧት። ስለዚህ እባካችሁ አሁን ይቺ ልጅ ተገኝታለች፣ ቤተሰቦቿ ተገኝተዋል ማለት ነው። ግን ችግሩ ይችን ልጅ ግን በጣም ነው የምናመሰግናት። በአጋጣሚ ጉዳይ አግኝታት ስልክ ያልታፈቀደላት ልጅ ናት። ግን ደብቃ ነው ስልኩን ደብቃ እባካችሁ እርዷት እንዲህ እንዲህ የምትባል ኢትዮጵያ ያለች ብላ ወደ ሚዲያ ያመጣቻትን ልጅ ሳናመሰግናት አናልፍም። እና አሁን ቦታው ሪያድ ነው ብላለች። ከሪያድ ረፋአ፣ ከረፋአ በከሃ የሚባል አካባቢ ነው ያለች። ስለዚህ የሪያድ ኤምባሲ ነው ይሄንን የሚመለከተው። እባካችሁ የሪያድ ኤምባሲዎች ይችን ልጅ ሄዳችሁ የ12 ዓመቱ ስራ የሰራይበትን፣ ለምንስ እንደዚህ እስከዛሬ እንዳረጓት፣ ለምንስ ዘመዶቿንና ወላጆቿን እንዲተናግር ለምን አላደረጓትም? ይህን ነገር ተጠይቃ ፍትህ አግኝታ ወደ ሀገሯ የምትሄድበትን። በጣም እኔ ልቤን የነካችኝ ነገር ምንድን ነው ትላላችሁ? ሀገሬን እጠላለሁ እንዴ ስትል ነው። ሀገርሽን አትወጂም እንዴ ስላት፣ እንዴ ሀገሬን እጠላለሁ እንዴ እና ባልሽ ማን ነው ስትላት እንግዲህ ጀዋሃር ብላለች። ቤተሰቦቿን ተናግራለች። ስሟ አይሻ ትባላለች። ግን ዋናው ቁም ነገሩ ዘመዶቿ ተገኝተዋል። አሁን መጀመሪያ እንድትገኝ ነበር share እናድርግ ያልነው። አሁን ግን ዘመዶቿ ተገኝተዋል። ከ3 ዓመት በፊት አፈላልገዋት ነበረ፣ አላገኟት ሆነው ነው። ስለዚህ ሶስት ልጆቿን ጋር ደግሞ እንድትገናኝ በጣም ልጆቿን እንግዲህ እና ሶስት ልጅን ያክል እናት ላይ ጥላ መጥታ እናት ልጆቿ ራሱ ይህን ያህል ጊዜ እናታቸውን አለማናገራቸው ራሱ በጣም ያሳዝናሉ። ግን አሁን እድለኛ ናቸው ሁላቸውም፣ ቤተሰቦቿም እሷም። ግን እሷ የሆነ ችግር ሳይኖርባት አይቀርም፣ ረስታለች ሁሉን ነገር። ለምን ረሳች የሚለው ነገር ግን የሁላችን ጥያቄ ሊሆን ይችላል። ስለዚህ ይቺ ልጅ አሁን የዛሬ 3 ዓመት ቢያስፈልጓትም አላገኟትም። ማስታወቂያ ላይ ለጥፈው አሳውቁልን ብለው አሳውቀውም ነበር፣ ምንም አላገኟትም። ስለዚህ አሁን ያለው እንትን አሁን ጥሩነቱ መገኘቷ ነው። እንኳን ደስ አላቸው የኢትዮጵያ ሕዝቦች። እንደዚህ እኛ share share እያደረግን የጠፉ ሰዎችን ስናገናኝ እንደው ሚዲያ እንኳን ተጠቀምንበት የምንልበት ነገር ነው። በጣም ደስ ይላል። ሰሞኑን አይታችኋል። ያችን የ11 ዓመት ህፃን ልጅ እንደዛ ሁላችንም በማድረጋችን ቤተሰቦቿ ሊገኙ ተደርጓል። ስለዚህ ይህ ነገር በጣም ደስ የሚል ነገር ነው። ትብብራችን፣ ኢትዮጵያዊነታችን በጣም ያኮራናል፣ ያኮራናል። በእውነት እንደነዚህ ብዙ የተዳፈኑ፣ ያልታዩ፣ ያልተዳሰሱ ሰዎች አሉ። ደግሞ ታውቃላችሁ ኤምባሲዎች እኛ ሚዲያ ላይ ስናጨናንቀው ሁሉም እየወጣ share like ጉዳዩን ሲያደርገው ነው ትኩረት የሚሰጡት እንጂ አስበው ሂደው ፈልገው አምጥተው አይከታተሉም። በዚህ ዙሪያ ላይ ብዙ ለእህቶቻችን የሚሰሩ ልጆች አሉ። እንደነ ታጠቅ አይነት፣ እንደነ አዚዛ፣ አሁን መሬት ይቅለላትና እንደ መሲ አይነቶች፣ ድሮም እንደነ አሚኒታ ብዙ ኢትዮጵያውያኖች አሉ። ግን እንደዚህ በሚዲያ ሲወጡና ሲጨናነቁ ነው እነሱም የሚሰሩበትና አሁንም የሪያድ ኤምባሲዎች ይችን ልጅ የምትመለከቱ ሁሉ ለሕግ አቅርቧትና የሰራችበትን ደመወዝ አግኝታ ለልጆቿና ለእናቷ ያብቃት። ለምንስ ደግሞ ቤተሰቦቿን ረሳ የሚለው ጥያቄ አንድ ነው። ለምንስ ዘመዶች እስከዛሬ ቤተሰቦቿን ደመወዝ እንዴት አይሰጣትም? 12 ዓመት ልጆች ጥላ የመጣ ልጅ እንዴት ደመወዝ አልባ ትሰራለች? እና እንኳን አይደለም እነሱ አረቦቹ እንኳ የታዘቡት ነው። የዚች ልጅ አሰሪ እንኳ ታዝባ ነው በጣም የምትጎዳ እህት ኢትዮጵያ ያለች እኮ ከቤተሰቦቻችን ብላ ያለቻት። ስለዚህ እኛ እነሱ እንኳ እንደዚህ ሲሉ ይቺ ልጅ ግን በጣም ልትመሰገን ይገባታል። እባካችሁ ሁላችሁም በየምትሄዱበት አካባቢ እንደነዚህ አይነት ኢትዮጵያውያን ስታዩ ዝም አትበሉ፣ ቀርጻችሁ አውጧቸው። አሁን እንግዲህ መፍትሄ ታገኛለች። ኢንሻአላህ ትታለጃለች፣ ትታከማለች። ልጆቿን ስታይ ትለወጣለች። ቤተሰቦቿን ስታይ፣ ቤተሰቦቿን ስታናግር ወደ ቦታዋ ትቀይራለች። የማይቀየር ነገር የለም። እና ይቺ ልጅ ራሱ በጣም አደንቃታለሁ ብያችኋለሁ እንደምላችሁ። ስለዚህ ኢትዮጵያ እንኳ መታወቂያ ልከውላታል። ይሄ ነው በፊት የመጣችበት መታወቂያ ብለው ለዚች ልጅ ልከውላታል። ግን አሁን የቤተሰቦቿ መገኘት አይደለም ነው እያለች ያለችው። እባካችሁ ከቤተሰቦቿ ከልጆቿ ልጆቿ ናፍቀዋል። ቤተሰቦቿ እናት አባቶቿ ናፍቀዋል። የስልጤ ልጅ ናት። ስለዚህ እባካችሁ እንርዳትና ሁላችንም ለሀገሯ እናብቃት። የሰራችበትን ሀቋንም ትቀበል። ልጆቿንም አሁን እስከምትሄድ ድረስ ቢያንስ ስልኩም እንድታገኛቸው በ video call እያየቻቸው እንድታናገራቸው፣ እንድታስታውሳቸው እየለቀቃት ይሄ ፍርሃቱ ምኑ ይሄዳል እና በጣም ታሳዝናል። ምግብ ራሱ አትበላም፣ የምትተኛበት class የላት፣ ማንም ዞር ብሎ ያያት የለም። ግን ወላሂ አላህን አይፈራም ወይ የሚለው ነው እኔ ያልኩት። አላህን አይፈራም ወይ እንዴ? አላህ እንደው ስብሓነ ወተዓላ እኮ አንድ ሰራተኛ ሲሰጧችሁ እንደ ልጆቻችሁ ስታዋቸው ነው። በልተዋል ወይ ጠጥተዋል ወይ ብላችሁ ጠይቋቸው። ልጆቻችሁን ስታበሉ እናንተና መብላታቸውን check አድርጉ፣ መጠጣታቸውን check አድርጉ ይላል እና በጣም የሚገርም ነገር ነው። ለምን እንደሆነ ምክንያቱ እነዚህ ሰዎች መታየትና መታወቅ አለበት። ይቺ ልጅ እስከዛሬ ይህን ያህል ዓመት እንደዚህ የሆነችበት ምክንያት እና ሰውነቷ ራሱ ተጎድተዋል። ቤተሰቧ ራሱ ተቀያይሯል። ለምን ስራ ብቻ ነው። እንደውም ሳይጠሯት አቤት ብላ ትሄዳለች። አንዳንድ ጊዜ ከመጨናነቋ የተነሳ፣ ከፍርሃቷ የተነሳ ቁጭ ብለን እንዲ አልጠሩሽም እኮ ስናት አይ ጠርተውኝ ይሆናል መሰለኝ ብላ እኛ ጋር ራሱ ተቀምጣ ተረጋግታ ለመጫወት ለማውራት ፈቃደኛ አልነበረችም። ለምን ሰው ጋር እንድትገናኝ ስላላደረጓት ሰውን ትፈራለች። እኛ እየጎተትን ነው ወደ እኛ ስናመጣት የነበረው። ስታይታችኋት ብታይ ስትቀርጻት እየጎተተች ላልቀረጽም እያለቻት እየሳበቻት እያለች ነው። ለምን በቃ ሰውን እንድትፈራ የተደረገበት ነገር አላት። ለምን እንደሆነ ባይታወቅም በተለይ እስከ ዛሬ ጤነኛ ብትሆን እኮ ወይ ደሞዟንም በቁማ ትጠይቃለች፣ ወይ ደግሞ ትጠፋለች፣ ወይ የሆነ ነገር ታደርጋ፣ ወይ እንደ ማንኛውም ሰው ደግሞ ስልክ ደብቃ ከሻፍ የሆነች ይሄ ካሜራ የሌላት ስልክ ብትሆን እንደዚህ። ግን ችግሩ ምንድን ነው? ሰው ጋር አልተገናኘችም። ሰው ጋር ስትገናኙ ነው። ከሀገር መታችሁ አንድ ቤት ስትገቡ ሰው ጋር ካልተገናኛችሁ ሁሉ ነገር ጨለማ ነው የሚሆንባችሁ። ቢያንስ እንኳ ስራ ራሱ ሁሉም ይሰራ ነው የሚመስላቸው። በጠለብ ቪዛ የሚመጡ ልጆች ስንሰማቸው ዝም ዝም የሚባል አይመስላቸውም። ዝም ይሄን አልሰራም የሚባል አይመስላቸውም። በቃ ከጧት እስከ ማታ ስሩ ያሏቸውን ሁሉ ነገር፣ የልጆችንም ስራ፣ የምግብንም ስራ፣ የጽዳቱንም ስራ፣ የሶስት አራት ሰራተኛ ሊሰራ የሚገባውን ስራ እነሱ ላይ ጫና ሲደረግ ይህን ሁሉ እንዲሰሩ ተገደው የመጡ እስከሚመስላቸው ድረስ እየፈሩ እየተጨነቁ ነው የሚሰሩት። ይህ ሁሉ ምንድን ነው? መጀመሪያ ከሰው ጋር አለመገናኘታቸው። ከመጀመሪያ ስትሄዱ ለጽዳት ብቻ ነው የምትሄዱት፣ ወይንም ጽዳትም አሁን ማንኛውም በጠለብ ቪዛ የሚመጣ ላይ ጽዳት ብቻ አይሰሩም። ምንጊዜ ምግብም ያሰሯቸዋል። የምግብ ሰራተኛ ለብቻው ማምጣት ሲገባቸው ግን ምግብ እንኳ ያሰሯቸዋል። ምግብ የማትችል በኮንትራት የመጣ ብዙም የለም እና ሁሉንም ጫና ተጥሎባቸው እንደሚሰሩ እናውቃለን። ግን ያም ሆኖ በተገቢው ዋጋቸውን ደሞዛቸው በየወራቸው ካገኙ፣ ቤተሰቦቻቸውን እየደወሉ ካናገሩ አልሐምዱሊላህ ነው ማለት ያለብን። እነዚህ ያሉትን ስናይ እኛ ማመስገን አለብን። ለካ እንደነዚህ አይነት ነገር አለ ብለን ማለት ነው። ለካ እንደነዚህ አይነት ልጆች እህቶቻችንም የገጠማቸው ነገር አለ ማለት ነው ብለን እነዚህን ስናይ ማመስገን አለብን። ከዚህችም ደግሞ የባሰ ደግሞ ሌላም አሁንም ቤት የሸፈነው የተደበቀ ነገር አለ። ቤት ያላወጣው ጊዜው ያልደረሰላት ልጅ ማለት ነው። ግን እነሱ ምን አይነት ጨካኝ ናቸው? ምን አይነት ጉዶች ናቸው? አረቦቹ የገዛ ወገኖቻቸው እስከሚታዘቧቸው ድረስ ይህ ሁሉ ነገር ሲሆን እንዴት አንድ ቀን እንኳ እስኪ እኔ ዘመዶችሽን አናግሪ፣ የእነሱ ዘመድ እንደሚናፍቃቸው ይቺ ልጅ ዘመድ አይናፍቃትም ወይ? ይቺ ልጅ ቤተሰብ አልባ ነው ወይ የተፈጠረችው? እናት የላትም ወይ? አባት የላትም ወይ? በነገራችን ላይ አንድ ጊዜ እኔ ብነግራችሁ ማንን እያናገርሽ ነው ብሎ ህፃኑ ልጅ ይጠይቀኛል። የ5 ዓመት ልጅ ነው። እናቴን ስለው እንዴ አንቺ እናት አለሽ እንዴ ብሎ የጠየቀኝ ነገር አለ። በጣም ገረመኝና እና ነአም ስለው አንቺ እናት አለሽ እንዴ ነው ያለው። እኛ እንኳ እናት ያለን እስከማይመስላቸው ልጆቹ ማለት ነው። የእነሱን እናቶች ለእኛ እናት አድርገው የሚቀመጡ ዝም ብለን የተፈጠርን እስከሚመስል የሚያስቡ ሰዎች አሉ። ገባችሁ? ስለዚህ እነዚህ በጣም የሚገርሙ አሁን ተገኝተው ምን መፍትሄ ምን ነገር ሊናገሩ እንደሚችሉ እኔ ራሱ በጣም ግራ ገብቶኛል። እንደ ምንድን ነው የሚሉት? 12 ዓመት ሙሉ ይቺ ልጅ ደሞዝ ያልሰጠናት ምን ሊሉ ነው? የቤተሰቦቿን account አልሰጠችንም ነው ጠባን የሚሉት። አሁን እኔ የሚመስለኝ ይህን ነው የሚሉት። አንጭ ብለናታል ነው እንግዲህ፣ ምስክር የለም፣ በድምፅ አልተቀረጸችም። እኛ በየወሩ ደሞዝሽን እንስጥሽ ስንላት ወይ አስቀምጡልኝ ብላለች ነው የሚሉት። አስቀምጡልኝ ከእናንተ ጋር ይቀመጥልኝ ብላናለች። ስልክ ቁጥር ለምን account እኮ የሚኖራት ስልክ ቤተሰቦቿ ጋር ስታናግር ነው። እንቺ ቤተሰቦችሽን አናግሪና ባንክ account ተቀበይ ብለው ማናገር አይችሉም እንደ እነሱ? ግን አሁን በእርግጥ ብለናታል ሊሆን ይችላል። ራሳቸውን አሁን ሊያገሉ ይችላሉ። ብለናታል ሊሉ ይችላሉ። ግን ካሏት እንዴት እሷን ቢማትል ለምን ሶስት ልጆችን ጥላ መታለች? ሶስት ልጆች እንግዲህ ሳር ግጠው ወይም ድንጋይ በልተው አያድጉም። የተሰደተችውን እነሱ ስትል ነው ስደትን የመጣችው። ይህን ነገር ሁሉ ስለምታውቅ ይህን ነገር አልልም ብላ ትላለች ብዬ እኔ አላምናትም። ለማንኛውም ውድ ተመልካቾቼ አንዱን ካላዩ አንዱን አያመሰግኑ ይላል የሀገራችን ሰው። በጣም የምታሳዝን እድለኛ የሆነች በዚህንም ሰዓት እንደዚህም ሆና ልጆቿንም ሳይሞቱባት ቤተሰቦቿም ሳይጎሉባት ሁሉንም ቤተሰቦቿ ባሉበት እሷም እንግዲህ እንደዚህ ሁና መገናኘቷ ራሱ አሁን በጣም ትልቅ ነገር ነው። እንኳን ደስ አላችሁ። ይህ ሁሉ የሚዲያ መጨናነቅ እኛ ሁላችንም ይመለከተናል እያልን በመልቀቃችን ስለሆነ አሁንም እንደነዚህ ያሉ ልጆች ላይ እንስራ እላችኋለሁ ማለት ነው። ስለምትከታተሉኝ ከልብ አመሰግናለሁ። Like share እያደረጋችሁ አበረታቱኝ እና በጣም ነው ከልብ የማመሰግናችሁ። ክርስቲያን ወገኖችም ሀገራችንን ሰላም ያደርግልን፣ ህዝባችንን አላህ ይጠብቅልን፣ ሰላሙን ያምጣልን፣ ስደትን ያጥፋልን እላችኋለሁኝ። ሰላም ሰላም ሰላም።